አላለቅስም። ንቅ እያደረገኝ ነው ያሳዝን።
አይዞሽ ዛሬ አይለቀስም አይደል? እንኳን አደረሰ።
የእኔ እናት እጅግ በጣም በጣም ነው ያሳዘኑኝ። እንደዚህ ሲያለቅሱ እንግዲህ የምታዩቸው እናታችን የአስፊቲ እናት ናቸው። በእናቶች ቀን እንግዲህ ቤት ላይ ተጋብዘው መጣው። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የእናቶች ቀን ነው እንደሚታወቀው እና ብዙ ደስ የሚሉም እንዲሁም ደግሞ ብዙ የሚያሳዝኑ ነገሮችንም አይቻለሁኝ። በመጀመሪያ ለሁሉም እናቶች እንኳን ለዚች ቀን አደረሳችሁ ማለት ፈልጋለሁኝ። በመቀጠል ደግሞ እናቶቻችሁን ላጣችሁ ደግሞ ነፍስ ይማር መጽናናቱን ይስጣችሁ እላለሁኝ። ዛሬ እንግዲህ የአስፊቲ እናት ኢቢኤስ ቴሌቪዥን ላይ ቀርበው ነበረ። እጅግ በጣም በጣም በቃ ልብ በሚነካ ንግግር የተናገሩት ንግግር ስለ አስፊቲ በቃ በጣም ናፈቀኝ ልጄ እያሉ ሲያለቅሱ እኔ እንጃ በጣም በቃ አስፊቲን ድጋሚ ልክ እንደ አዲስ ነው እያስታወስኩ ያለቀስኩትኝና እዚህ ወንበር ላይ እንግዲህ አስፊቲ ለአመታት ቁጭ ብሎ ሰርቶበታልና ኤባ እያለ ዛሬ ላይ ግን እንግዲህ እሱ የለም። እሳቸው በእናቶች ቀን ኢቢኤስ ቴሌቪዥን አክብሮ ጠርቷቸው የአስፊቲን እናት በእናቶች ቀን እንባ እየተናነቃት ደስታም ሀዘንም የተቀላቀለበት ስሜት እጅግ በጣም በሚያሳዝን ሁኔታ እንደዚህ ኩርምት ብለው ቁጭ ብለው ሀዘኑ እጅግ በጣም ሰብሯቸዋል። እና እንዴት ልላችሁ ፈልጌ ነው፣ በቃ እኔ በስመ አብ ወልድ በጣም ነው ያዘንኩትኝ ምናምንና ሳያቸው እሳቸውን ግን ደግሞ ኢቢኤስ አክብሮ ቀኑን አስታውሶ እናታችን በቃ የሚሰጧት ክብርና ፍቅር በጣም ነው ደስ የሚለው እና ያንን ስላዩ ደስ ብሏቸዋል። እና ልጁ ጃፒም እንግዲህ አስፊቲ ልጅ ለአያቱ እጅግ በጣም ትልቅ ክብር ነው እያሳያቸው የሚገኘው። እያሳቃቸውም ነበረ። ቀልደኛ ነው፣ ተጫዋች ነው ልክ እንደ አባቱና እናታችን እግዚአብሔር አምላክ መጽናናቱን ይስጠዎት፣ እንዲሁም ደግሞ እንኳን አደረሰዎት ማለት ፈልጋለሁ። ለጃፒ ኑሩለት፣ ጃፒም ለእርሶ እንዲኖሩለት እመኛለሁኝ። ብዙ ልጆች አሏችሁ። አስፊቲን በማጣታችሁ እጅግ በጣም ከባድ ሀዘን ላይ እንደሆናችሁ ተናግራችኋል። እማማ አይዞት፣ እግዚአብሔር አብዝቶ መጽናናቱን ይስጣችሁ። በዚሁ አጋጣሚ የኢቢኤስ ቴሌቪዥንን ሳላመሰግን አላልፍም። ጋዜጠኞችም እንዲሁም ደግሞ ከኋላ ሆነው ከጀርባ ሆነው የሚሰሩ ብዙ ሰዎች አሉ። እነሱንም ማመስገን እፈልጋለሁ። በተለይ ለአስፊቲ በጣም ቤተሰብ በቃ ጃፒን ራሱ እዚህ ሚዲያ ላይ መምጣቱ በጃፒ ውስጥ እንግዲህ አስፊቲን እናያለን እና እሱም በቃ እዚህ ተቀጥሮ ስራ መስራቱ ደስ ይላል። ስላየነው በጣም ደስ ብሎናል። እያስታወሱ በየጊዜው እንግዲህ መደረግ ያለበትን ነገር እያደረጉ ይገኛሉ። ጃፒም ወደ ሀገሩ ገብቶ ኢቢኤስ ቴሌቪዥን ላይ በደንብ በስርዓት እየሰራ ይገኛል። እኔ እንጃ ዛሬ ብቻ ብዙ የእናቶችን ቀን የሚገልጽ ፎቶዎች፣ ቪዲዮዎችን አይቻለሁኝ እና የሚያሳዝነው እንግዲህ የአስፊቲ እናት እንደዚህ ልጄ ናፈቀኝ ስለ ልጃቸው እያስታወሱ ስለ አስፊቲ ሲያለቅሱ ውስጥ የተረበሸ እና ብቻ ግን ያው ኢቢኤስ ቴሌቪዥን ክብር ይገባችኋል። ክብር ለሚገባው ሰው ክብር እየሰጣችሁ ነው የሚገኘው። ለእናንተ ትልቅ ምስጋናና ክብር አለን። በርቱ። ለሌሎች ሚዲያዎችም ትልቅ ምሳሌና እኔ እንጃ ምን ልበላችሁ፣ በጣም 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 በቃ በተለይ በአስፊቲ ከታመመ ጀምሮ ያለው ሁኔታ እስካሁኗ ድረስ ከቤተሰቡ አልተለያችሁም። ምስጋና ይገባችኋል በእውነት። ሌላኛው ደግሞ እንግዲህ በጣም ደስ ያሰኘኝ ነገር እነ ኢዮብ እንዲሁም ደግሞ አዲስ ወንድሞች ሶስት ወንድማማቾች ናቸው። እናታቸውን በእናቶች ቀን እንደዚህ እቅፍ አድርገው ትልቅ ፍቅርና ክብር እየሰጧት ደስተኛ አድርገዋት አሳልፈዋል ማለት ነው። ከዛም በላይ በቃ የአንገት ሀብልም ሸልመዋታል ወይም ደግሞ አበርክተውላታል። ደስ እንዲላት ስጦታ ሰጠዋታል ማለት ነው። በእውነት እዚህ ቤተሰብ ላይ የማየው ደስታና ፈገግታ፣ ሳቅና ጨዋታ ከበስተጀርባ ብዙ ነገሮች ሊኖሩ ይችላሉ። ሰው ስለሆንን ብዙ የሚያጋጥሙን ነገሮች ሊኖሩ ይችላሉ። ነገር ግን በቃ ጥንካሬያቸው በጣም ነው የሚገርመኝ። እናታቸውም በጣም እድለኛ ናቸው ብዬ ነው የማስበው። ለምንድን ነው እንደዛ ያልሽው ካላችሁኝ፣ ሁሉም በጣም ነው ደስ የሚሉት። በቃ ሁሉም እንዴት ልበላችሁ በጣም ስኬታማ ሰክሰስፉል የሆኑ አይነት ሰዎች ናቸውና መከባበራቸው፣ መተባበራቸው፣ ወንድማዊ ፍቅራቸው፣ ለቤተሰቦቻቸው ያላቸው ፍቅርና ክብር ልዩ ነው እና እናታችንም ለፍተው ለፍተው ነው ያሳደጓቸው። እንግዲህ እንደምታያቸው እና አዲስን ሁሉንም ብዙ መስዋዕትነት ትከፍላለች የኢትዮጵያ እናት በሙሉ። ከነዛም ውስጥ እንግዲህ የነ አዲስ እናት ብዙ መስዋዕትነት ብዙ ዋጋ ከፍላ አሳድጋቸዋለች። ግን አሳድጋም ያልሆነ ቦታ አልወደቁባትም።
ያልሆነ መንገድ አልጀመሩም። ፈጣሪያቸውን እየፈሩ ለቤተሰብም ክብር እየሰጡ ለሌሎች ሰዎችንም እያከበሩ ራሳቸውንም አክብረው ትልቅ ደረጃ ላይ ደርሰዋል። በጣም ስኬታማ ናቸው። በጣም በቃ ከምነግራችሁ በላይ ለብዙ family በቃ ምንድነው ማስተማሪያ ማሳያ እጅግ በጣም በቃ እንዴት ልበላችሁ በጣም ምርጥ ቤተሰብ ነው የነ አዲስ ቤተሰብ እና ሁሉም ደስ ይላሉ። እናታችን እድሜና ጤና ይስጦ ትላለውኝ። እነ አዲስ ብቻም ሳይሆን እሳቸውን በጣም ደስ ብሏቸዋል። ምክንያቱም ልጆቻቸው አድገው እንደዚህ ለቁም ነገር ሲበቁ በጣም በቃ ትልቅ ደስታና ስሜት አለው እና አሁን አረፍ ብለው የሚጦሩበት ጊዜ ነው። እውነት ለመናገር እናት ብዙ ዋጋ ትከፍላለች ልጅን ለማሳደግ እና በእናቶች ቀን እንግዲህ በነገራችን ላይ የእናቶችን ቀን ብቻ ቀን እየቆጠርን ወይም ደግሞ ዓመት እየቆጠርን ማክበር ብቻ ሳይሆን ለእናቶችም የምርም ከእውነት ከልባችንም ትልቅ ክብርና ፍቅር መስጠት አለብን። ሁሌም እናቶችን ማክበር አለብን ብዬ አስባለሁ እና ደርባባ ደስ የሚሉ እናት ነው ያለቻችሁ። እናንተም በጣም ነው ደስ የምትሉት አንድ ላይ እና ለሁሉም ዓለም ላይ ላሉ እናቶች በሙሉ እንኳን አደረሳችሁ ማለት ፈልጋለሁኝ። እግዚአብሔር አምላክ እድሜናውን ጤናውን አብዝቶ ይስጣችሁ። ለሞቱት እናቶች ደግሞ እግዚአብሔር አምላክ ነፍሳቸውን ይማርልን፣ ለቤተሰቦቻቸውም መጽናናትን እንመኛለን ማለት ነው። ይሄንን ያልኩበት ምክንያት አንዳንዴ የእናቶች ቀን በሚከበር ሰዓት ይበልጥ በቃ እናቶቻቸውን ያጡ ሰዎች በጣም ውስጣቸውን ስለሚከፋቸው እጅግ በጣም የሚያስጠላ ስሜት ውስጥ ስለሚገቡ ብዙ ነገሮችን ስለሚያስታውሱ እናንተን ለማስታወስ ያህል ነው እና የሁሉም እናቶች እድሜና ጤና ይስጣቸው። እንኳን አደረሳችሁ ማለት ፈልጋለሁ ድጋሚ።